ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። ዛሬ ደግሞ የምንሰራው ሽሮ፣ ፈጣን ሽሮ ተጋቢኖ ነው የምንሰራው ማለት ነው። እዚህ ጋር ግብአቶቹን አዘጋጅቻለሁኝ ላስተዋውቃችሁ ማለት ነው። እዚህ ጋር ቲማቲም አለኝ። እዚህ ጋር ቃሪያ በዚህ መልኩ ከትፌያለሁ። እዚህ ጋር የደቀቀ ሽንኩርት ደቀቅ አድርጌ ከትፌዋለሁ። እዚህ ጋር ባሮ ሽንኩርት፣ የባሮ ሽንኩርት፣ እዚህ ጋር 4 የሾርባ ማንኪያ ሽሮ፣ ብዛቱን እንደምትፈልጉ እናንተ ማድረግ ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ ከጅንጅብል ጋር ማለት ነው። እዚህ ጋር ጨው፣ ዘይት አሉኝ ማለት ነው። በእነዚህ ነገሮች እንግዲህ ተጋቢኖ ሽሮን እንሰራለን ማለት ነው። ከዛ በፊት ግን ላመሰግናችሁ ፈልጋለሁ። የምታበረታቱኝን በ comment፣ በ like፣ share በማድረግ ሁል ጊዜ ከጎን የሆናችሁትን በሙሉ እግዚአብሔር አምላክ ያክብርልኝ። አመሰግናለሁኝ። እንዲሁም ደግሞ አዲስ የምትመጡ ወደ ጄሪ ቲዩብ የምትገቡ በሙሉ like፣ subscribe በማድረግ ደወሏን በመጫን የጄሪ ቲዩብ ቤተሰብ መሆናችሁን አረጋግጡ። አዳዲስ ቪዲዮ ስለቅ በቶሎ እንዲደርሳችሁ። በተረፈ መልካም ቀን ይሁንልን። ወደ ስራችን እንሂድ ማለት ነው። በመጀመሪያ ያው እንደተለመደው ሽንኩርት አበስላለሁ ማለት ነው። አብራችሁን ቆዩ። አሁን እዚህ ጋር ብረት ድስቱን አግያለሁኝ ማለት ነው። በመጀመሪያ ዘይት እጨምራለሁኝ። ከዛ ሽንኩርቱን እጨምራለሁ ማለት ነው። ሽንኩርቱ በዛ ቢልልን ያጣፍጥልናል። አሁን ይሄንን በደንብ እጠብሰዋለሁ ማለት ነው። ከዛ በመቀጠል ባሮ ሽንኩርት ጨምራለሁኝ። ነጭ ሽንኩርቱንም ግማሽ ማንኪያ ጨምርና አብሬ ጠብሰዋለሁ ማለት ነው። አብረን ጥብስ እናደርገውና እዚህ ጋር ያልነገርኳችሁ ነገር ሽሮዬ ምጥን ሽሮ ነው። ምጥን ሽሮ ነው የምጠቀመው ማለት ነው። አሁን ይሄን ያህል ከጠበስኩት በኋላ የሽሮውን ዱቄት ጨምራለሁኝ እና ሽሮውን ዱቄቱን በደንብ አብሬ እጠብሰዋለሁ ማለት ነው። ከዘይቱ ከሽንኩርቱ ጋር አንድ ላይ ጠበስ እናደርገውና ከዛ ሙቅ ውሃ አጠገብ ያለ በሙቅ ውሃ ደግሞ ሞቅ እያደረግን እናቀጥነዋለን ማለት ነው። አሁን እንዲህ እሽት አድርጌ ሽንኩርቱን ዘይቱን አብሬ ሽሮውን ጥብስ ካረኩት በኋላ ሞቅ ያለ ውሃ አለኝ፣ የፈላ ውሃ ጠብ እያረኩ ደግሞ አሸዋለሁ ማለት ነው። በደንብ እያሸን እያቀጠንን እያቀጠንን እንደዚህ ቀስ እያልኩኝ ወላሆን እንደዚህ እያቀጠንን እያቀጠንን እያበሰልነው እናሸዋለን ማለት ነው። በማማሰያው በደንብ ይሄ ሽሮ እንደምታዩት እንግዲህ ትክትክ እያለ ጥቅ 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 እያለች ነው። አሁን እሳቱን ደግሞ በደንብ ቀንሼ በደንብ ከድነውና በደንብ እንዲንተከተክልኝ አደርጋለሁ ማለት ነው። በደንብ ትክትክ እያለ ነው። ለአንድ ለ10 ደቂቃ እንደዚህ ክድን አድርጌ አበስለዋለሁ ማለት ነው። እዚህ ጋር እንደምታዩት ትክትክ ብሎ በስሎ ዘይቱን ተፍቷል ማለት ነው። አሁን እዚህ ጋር ጨው ጨምራለሁኝ። ጨው ከጨመርኩኝ በኋላ አሁን ይበቃታል ማለት ነው ቦዘና ሽሯችን። ከዛ ቲማቲሙን ጣል ጣል አደርግበታለሁኝ። ከፈለጋችሁ ቲማቲም አለመጨመርም ትችላላችሁ እናንተ። እኔ ግን እንደዚህ መልኩ ነው የምወደው። ልጆቼም ይሄንን በጣም ይወዱታል። ከዛ ቃሪያ ጣል ጣል አረግባታለሁኝ። እናንተ ካልፈለጋችሁ ቃሪያውንም መተው ትችላላችሁ። እኔ ግን እንደዚህ ስለፈለግኩኝ ነው። አሁን ሽሮዬ ተጠናቃለች ማለት ነው። በደንብ በስሏል። ቦዘና ሽሮዬ እንግዲህ ቦዘና ሽሮአችን ይኸው በዚህ መልኩ ተጠናቆ እንደዚህ እናቀርበዋለን ማለት ነው። በጣም ቆንጆ የሚጣፍጥ ቦዘና ሽሮ ነው። እንደምታዩት ቃሪያውም ቲማቲሙም በጣም ያጣፍጠዋል። እንደምትወዱት እርግጠኛ ነኝ። ሰርታችሁ በዚህ መንገድ ተጠቀሙ። በጣም ትኩስ ቆንጆ ሽሮ ነው። በተረፈ እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ። Bye. በጣም ነው የሚያምረው። ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። ዛሬ ደግሞ እዚህ ጋር የምታዩትን የአልጫ ድንች ወጥ እንዴት እንደሰራሁኝ በቶሎ በቀላሉ በፍጥነት ሰርተን የምናቀርበውን የአልጫ ወጥ አሰራር ነው የምናየው። አብራችሁን ቆዩ። ከዛ በፊት የምታበረታቱኝ ሁሉ እግዚአብሔር ያክብርልኝ። አዲስ የሆናችሁ ደግሞ ደወሏን በመጫን all የምትለዋን click በማድረግ like እና subscribe በማድረግ ትገልጹልኛላችሁ። ሁሌ አብራችሁኝ ስለሆናችሁ፣ ስለምታበረታቱኝ፣ ስለ comment ኣችሁ ሁሉ ከልብ በጣም አመሰግናለሁ። ወደ አሰራሩ እንሂድ። እንግዲህ ድንች ወጡን ለመስራት ይኸው እዚህ ጋር በዚህ መልኩ ድንች ጎረድ ጎረድ አድርጌያለሁ። ካሮት፣ ቀይ ሽንኩርት በዚህ መልኩ በትልቁ ጎረድ ጎረድ አድርጌ ነው የከተፍኩት። Simple እና ቀላል አሰራር ማለት ነው። እዚህ ጋር ደግሞ ቃሪያ፣ ድፍን ቃሪያ እና የተከተፈ ቃሪያ ነው። ሁለት አይነት የቃሪያ አይነት ማለት ነው። ባሮ ሽንኩርት አለኝ። እዚህ ጋር ደግሞ ያው ጅንጅብልና ነጭ ሽንኩርት ያው አብሮ የተፈጨ። እዚህ ጋር ደግሞ የቆንዶ በርበሬ፣ እርድ፣ ጨው፣ ዘይት። አሁን በእነዚህ ነገሮች ነው አልጫ ወጣችንን በቶሎ የምንሰራው ማለት ነው። አብረን እንሰራለን። እዚህ ጋር ሌላ ያልነገርኳችሁ አንድ የቡና ማንኪያ በርበሬ እጠቀማለሁ። የሻይ ማንኪያ በርበሬ። እንደተለመደው ብረት ድስቴን አግያለሁኝ። በመጀመሪያ ዘይት ጨምራለሁኝ። ብረት ድስቴ ውስጥ አንድ 3 የሾርባ ማንኪያ የሚሆን ዘይት፣ ማንኛውንም ዘይት መጠቀም ትችላላችሁ። ከዛ በመቀጠል ሽንኩርቱን ጨምራለሁ ማለት ነው። ከዛ ካሮቱን ጨምርና አብሬ ከሽንኩርቱ ጋር አብሬ ነው የማቁላላው። ነጭ ሽንኩርትና ዝንጅብልን ጨምራለሁ። እንደዚህ አልጫ ድንች ላይ ነጭ ሽንኩርትና ዝንጅብል በጣም ነው የሚያጣፍጥልን ምግባችንን። የባሮ ሽንኩርት ወይም spring onion በጣም ቆንጆ ነው፣ ጨምራለሁኝ። Simple የሆነ አሰራር በቶሎ የምናደርሰው የወጥ አይነት ነው ማለት ነው። ለዳቦም ለሩዝም ለማንኛውም ነገር መጠቀም የምንችለው። ከዛ በመቀጠል በርበሬዋ አንድ የቡና ማንኪያ በርበሬ ጨምራለሁ ማለት ነው። በመቀጠል ግማሽ የቡና ማንኪያ እርድ እንጨምራለን። ከዛ አብረን አንድ ላይ እናቁላለዋለን ማለት ነው። ትንሽ ሰዓት ካቁላላን በኋላ ሞቅ ያለ ውሃ ትንሽ እንጨምራለን። አሁን እንደዚህ ትንሽ ካንተከተክነው በኋላ እንደገና ውሃ ትንሽ እንጨምራለን። አሁንም ከድነን ትንሽ እናበስለዋለን። ለአንድ ለ3 ደቂቃ እናበስለዋለን ማለት ነው። ካሮቱ ያበሰል እንዲልልን ድንቹ ቶሎ ስለሚበስል። ስለዚህ ከድነን ካበሰልነው በኋላ ካሮቱ ትንሽ በሰል ካለልን ድንቹ እንጨምራለን ማለት ነው። የታጠበውን ድንች ያው የዚህ ሀገር ድንች ቶሎ ነው የሚበስለው። በጣም ብስል እንዲልብን አልፈልግም።
በመቀጠል ድፍኑን ያልኳችሁን ቃሪያ ድፍኑን እጨምረዋለሁ። ቃሪያውን taste ያደርግልናል። ከምግባችን ጋር ስንበላው አብሮ juicy ይሆናል ቃሪያው ማለት ነው። ውስጡ አሁን ድንቻችን በስሏል፣ ይበቃዋል። ቃሪያውን የተቆራረጠውን የተከተፈውን ቃሪያ ደግሞ ጨምርና አሁን ይበቃዋል ማለት ነው። እሳታችንን እናጠፋለን። በቂ ነው። ከዛ እናወጣዋለን ማለት ነው። አሁን ሳህናችን ላይ እናወጣዋለን ማለት ነው። ቅልል ያለ ፈጣን ያልጫ ድንች ወጥ። ድንቹ በጣም ቡክት ብሎ አልበሰለም። ያዝ ሲያደርግ ካሮቱም እንደዛው ክት ሲል ለአይናችንም ስንበላውም ጥርሳችን ላይ ያዝ ሲያደርግ ነው እንጂ ሙቅቅ ብሎ ሲበስል። ይኸው እንግዲህ በዚህ መልኩ ድንች ወጣችን በስሎ ወጥቷል። ይኸው እንደምታዩት እንደሚያምር ጤናማ healthy፣ በጣም ትወዱታላችሁ። ስሩና ተጠቀሙ። አብራችሁን ስለቆያችሁ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግሞ አብረን እስክንገናኝ ሰላም ሁኑልኝ። Bye። ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዚች ቀን ለዛሬዋ ቀን በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። ዛሬ ደግሞ የምንሰራው የፎሰሊያና የካሮት ፍትፍት ማለት ነው። መረቅ አርጌ ፎሰሊያን እንደ አጥንት መረቅ አረግና ፍትፍቱን ነው የምናየው። እንግዲህ አሁን የጾም ሰዓት ስለሆነ የጾም ምግባችንን በተለያየ መንገድ እየሰራን እንጠቀማለን ማለት ነው። አሁን እዚህ ጋር ግብአቶቹ አሳያችኋለሁ፣ አስተዋውቃችኋለሁኝ። በመጀመሪያ ደረጃ እዚህ ጋር ፎሰሊያ አለኝ። ፎሰሊያውን ድፍን ያደረኩት ድፍኑን ይሄ የሚላጠውን ስሩን ልጬ ጫፍጫፉን ቆርጬ በዚህ መልኩ አዘጋጅቼዋለሁ። እንደ ወጥ እንደምንሰራው አልከፋፈልኩትም። ድፍኑን ነው የማደርገው፣ ቆሻሻውን አውጥቼ ማለት ነው። እዚህ ጋር ካሮት በዚህ መልኩ አዘጋጅቻለሁኝ። እዚህ ጋር ደግሞ ለፍትፍት የሚሆነኝን እንጀራ አዘጋጅቻለሁኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ሽንኩርት፣ እዚህ ጋር ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ እዚህ ጋር ደግሞ ቃሪያ አለኝ። ቃሪያ፣ እዚህ ጋር ደግሞ የአበባ ጎመን፣ እዚህ ጋር ባሮ ሽንኩርት፣ እዚህ ጋር ደግሞ አንድ ላይ የምቀመማቸው ኮረሪማ፣ የተለያዩ ቅመሞች አንድ ላይ የማዘጋጃቸው አለ። ሁሉ ግብአት ያለው ነው። እሱን ቅመም ነው የምጠቀመው። እሱን ደግሞ ቅመም አንድ ቀን ሰርቼ አብረን እንሰራለን፣ ታዩታላችሁ። እዚህ ጋር እርድ አለኝ። እዚህ ጋር ደግሞ ፓፕሪካ አለኝ ማለት ነው። እና እዚህ ጋር ጨው፣ እዚህ ጋር olive oil። አሁን በእነዚህ ነገሮች አሰራሩን እናያለን። እንግዲህ የጄሪ ቲዩብ ተከታታዮች የሆናችሁ በሙሉ የምታበረታቱኝ በ comment ም share ም በማድረግ like በማድረግ የምታበረታቱኝ ሁሉ እግዚአብሔር አምላክ ያክብርልኝ። አመሰግናለሁኝ። እንዲሁም ደግሞ አዲስ የምትመጡ ደወሏን በመጫን subscribe በማድረግ የጄሪ ቲዩብ ተከታታይና አዳዲስ ቪዲዮ በምለቃቸውን በሙሉ ይደርሳችኋል ወደ እናንተ በፍጥነት እና አብራችሁኝ እንድትቆዩ ጋብዛችኋለሁኝ። አመሰግናለሁኝ። አሁን ወደ ስራችን እንሂድ ማለት ነው። አሁን እዚህ ጋር ብረት ድስቴን አግያለሁ ማለት ነው። በመጀመሪያ ትንሽ ዘይት olive oil እጨምራለሁ መጥበሻው ላይ፣ ብረት ድስቱ ላይ sorry፣ ብረት ድስቱን እናግላለን። በመቀጠል ቀዩን ሽንኩርት እጨምራለሁ። ቀዩን ሽንኩርት ትንሽ እጠብሰዋለሁ ማለት ነው። ከዛ ነጭ ሽንኩርት እጨምራለሁኝ። አብሬ እጠብሰዋለሁ ማለት ነው ነጭ ሽንኩርቱን። ሁል ጊዜ እንደምነግራችሁ አትክልት ነገሮችን ምግቦችን ስሰራ ብዙ እሳት አልጠቀምም። እንደዚህ ሽንኩርቱን እና ነጭ ሽንኩርቱ ከጠበስኩ በኋላ ካሮቱን ጨምራለሁ። ካሮቱ ያው ትንሽ ትንሽ እሳት ይፈልጋል፣ ጊዜ ይፈልጋል ትንሽ ለማብሰል። አሁን ካሮቱን እንደዚህ ከጠበስኩኝ በኋላ ቅመሞቹን ሶስቱንም ጨምረዋለሁ ማለት ነው። እርዱንም ጨምርና አብሬ እጠብሰዋለሁ ማለት ነው። አሁን በመቀጠል ባሮ ሽንኩርቱን ጨምራለሁኝ። ባሮ ሽንኩርት በጣም ሁል ጊዜ ወጥ ስትሰሩ ወይም ምግባችሁ ላይ ብትጨምሩ በጣም taste ኡን የሽንኩርቱን more taste ኡን ያጣፍጥልናል። Taste ኡን በጣም ነው የምወደው የባሮ ሽንኩርት ወይም spring onion አሁን ቆንጆ ነው። አሁን ከባሮ ሽንኩርቱ በኋላ ፎሰሊያውን ጨምራለሁ ማለት ነው። ፎሰሊያ ለጤና በጣም ትልቅ ጠቀሜታ እንዳለው ታውቃላችሁ። በጣም ጥሩ ነው። አሁን ትንሽ ጠብሰዋለሁ ማለት ነው። አሁን አንድ 2 minutes 3 minute ከጠበስኩ በኋላ አበባ ጎመኑን ጨምራለሁኝ። አበባ ጎመኑ ከጨመርኩኝ በኋላ ውሃ፣ ሞቅ ያለ ውሃ እከልሳለሁኝ ማለት ነው። እንደነገርኳችሁ ያው መረቅ ነው የምሰራው። የአትክልት መረቅ አንዳንድ ጊዜ ከስጋ ከአጥንት መረቅ ራሱ የበለጠ taste አለው። Specially የፎሰሊያ መረቅ taste ኡ በጣም ነው ቆንጆ ነው። አሁን ይህንን ጨው ጨምርና ጨው ጨምራለሁ።
ትንሽ ውሃ የሚያንስ ይመስለኛል። መረቃችን ቀዋል። አሁን ይሄንን አንድ 15 ደቂቃ፣ 10 ደቂቃ ይበቃዋል። ተክተክ ካረገውና ፎሰሊያውም በሰል እስከሚል እንጠብቀዋለን ማለት ነው። እንደምታዩት ከለሩ ሁሉ የሚያምር ሆኗል። ይኸው እንደምታዩት የፎሰሊያ መረቃችን፣ የ vegetable መረቃችን ሽታው ሁሉ እንዴት ደስ እንደሚል፣ yummy! በእውነት በጣም ነው ደስ የሚለው። Healthy፣ ለጤናችን የሚጠቅም፣ የማይጎዳን፣ የማይከብደን፣ በጣም ያምራል። መልኩ ራሱ እንደምታዩት የሚያምር ሆኗል። አንድ 2 minutes ልስጠው። አሁን እንደምታዩት ይበቃዋል። በመጨረሻ ቲማቲሜን እጨምራለሁኝ። እንደነገርኳችሁ ቲማቲም ብዙ አላበስልም እሳት ላይ። ከዛ ቃሪያውን እጨምራለሁኝ። አሁን ይሄ መጨረሻ ግብአት ነው ማለት ነው። አሁን ይችን 2 minutes አብሬ በትንሽ እሳት በጣም ደስ ይላል ሽታው ራሱ፣ በስመ አብ። አሁን ይበቃዋል ማለት ነው። እንደምታዩት ከለሩ ሁሉ የሚያምር ሆኗል። አሁን ይሄ እሳቱን አጥፍቼው መረቃችን ይህንን ይመስላል። አሁን እንፈተፍተዋለን ማለት ነው። አሁን እንጀራችን ላይ መረቁን ጨምራለሁ ማለት ነው። የፎሰሊያ መረቃችንን ሽታው በጣም ቆንጆ ሆኗል። በስመ አብ፣ የስጋ መረቅ የስጋ መረቅ ነው የሚለው። በእውነት በጣም ነው የምትወዱት። እንጀራችንን ድረስ መረቁን በደንብ እንጨምረዋለን ማለት ነው። ፍትፍታችን ጁሲ ነው። እንደምታዩት ፍትፍታችን በእንደዚህ መልኩ አዘጋጅተነዋል። እናቀርበዋለን ማለት ነው። እውነት የስጋ ስጋን የሚያስንቅ ፍትፍት ነው። ሽታው ሁሉ በጣም ደስ ይላል። እርግጠኛ ነኝ እንደምትወዱት። ይኸው እንግዲህ የፎሰሊያ ፍትፍታችን በዚህ መልኩ እናቀርበዋለን ማለት ነው። በጣም ነው የሚጣፍጠው። በጣም ለጤና ተስማሚ የሆነ ነው። እንደምትወዱት እርግጠኛ ነኝ። ከወደዳችሁት እንግዲህ like፣ subscribe በማድረግ፣ share በማድረግ፣ comment ኣችሁ ላይ ደግሞ በ comment አስተያየታችሁን በመስጠት ትነግሩኛላችሁ። በተረፈ አብራችሁን ስለቆያችሁ ሁሉ አመሰግናለሁኝ። ዘመናችሁን ሁሉ እግዚአብሔር ይባርክልን። ከዚህ ከመጣው በሽታ ሁሉ እግዚአብሔር ይጠብቀን። መልካም ጊዜ እመኝላችኋለሁ። Bye። በጣም ነው የሚያምረው።